ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ ያለው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል። ለህይወት ዋጋ ስጥ። እንደ ማንኛው ኢትዮጵያዊ ዝም ብለህ ኑር። በማያገባው ሁሉም ነገር እኔ ያውቃሉ እያልክ አትቀባጠር፣ አትቀባጠር። ዝም ማለት ባለብህ ቦታ ላይ ዝም በል። መናገር ባለብህ ቦታ ላይ ተናገር። ስለዚህ በዚች ሀገር የተማርክ ሁሉም የምታውቅ አንተ ብቻ አይደለም። በጣም ብዙ ምሁር የሆኑ ሰዎች አሉ፣ በዓለም የሚታወቁ፣ የዚችን ሀገር ባንዲራ ከፍ ያደረጉ፣ የዚችን ሀገር ስም ከፍ ያደረጉ፣ ለዚች ሀገር የሞቱ፣ እየሞቱ ያሉ፣ መስዋዕት የሆኑ፣ ዋጋ እየከፈሉ፣ የራሳቸውን ኑሮ ሳይኖር ለዚች ሀገር የኖሩ፣ በጣም መስዋዕት የሆኑ፣ famous የሆኑ ሰዎች አሉ በዚች ሀገር ውስጥ። በእኛ ስራ መስክ ብዙ ጀነራሎች አሉ፣ 40 50 ዓመት ያገለገሉ፣ የራሳቸውን ህይወት ሳይኖሩ በዓለም ደረጃ የሚታወቁ ብዙ ፕሮፌሰሮች አሉ፣
ብዙ ኢንጂነሮች አሉ፣ ብዙ መሀንዲሶች አሉ፣ ብዙ
ሰዎች አሉ። በብዙ ስራ መስክ ተጽዕኖ ፈጣሪ የሆኑ ሰዎች አሉ። ስለዚህ አንተ ማንም አይደለም። እኔ ሊሰማ፣ እኔ ሊወደድ።
መከላከያ ዩኒፎርም የለበሰ ግለሰብ ነጋሽ በዳዳ የመጨረሻ ማስጠንቀቂያ ሲል በቲክቶክ ላይ እያላዘነ ይገኛል። እንገለዋለን፣ እናስገድለዋለን የሚል ነው። እንኳን ገዳዮቻችንን አሳወቅን፣ ግን በዩኒፎርም መምጣቱ ለምን አስፈለገ የሚለውን ነገር ወደኋላ እንመጣበታለን።
በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ፣ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነው ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል።
በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገረው ይሄ የተነገረው ለኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ ነው። ምክንያቱም ዛቻውን ቀድሞ ተናግሯል። እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ጥቅል ለሲቪል ጋዜጠኛ እየተናገረ ነው፣ እየተነተነ ነው። ይሄ ግለሰብ ማን ነው?
እና
ዓለሙ ላይ በጽድቅ ልፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው። ዳዊት ሞተ፣ በዛው ቀረ። አብርሃም፣ ይስሐቅ፣ ያዕቆብ ነኝ የእምነት አባት የተባሉ ሞቱ፣ በዛው ቀሩ። ማርያም ሞተች፣ በዛው ቀረች፣ አልተነሳችም። ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳው ኢየሱስ ብቻ ነው። ኢየሱስ ተባረከ ይሁን።
እንደምትሰሙት ይህ ግለሰብ የመከላከያ ሰራዊት አባል ነው። መከላከያ ሰራዊት በእውቀት፣ በጥበብ፣ በትህትና፣ በህግ፣ በዲሲፕሊን የሚመራ ተቋም ነው። ስለ ተቋም ነው እያወራን ያለነው። ግለሰቦች ከዛ ውስጥ ሼክ መሆን ይችላሉ፣ ፓስተር መሆን ይችላሉ፣ ቄስ መሆን ይችላሉ፣ ሌላም እምነት ተከታይ መሆን ይችላሉ። ግለሰብ ሲሆን ተቋሙ ሲገቡ ግን መለየውን ሲለብሱ ለሁሉም ዜጋ ለሁሉም ህዝብ እኩል እንደ አንድ አገልጋይ ናቸው።